አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናጋራችሁን ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። ከዛም በተጨማሪ ይህንን ቪዲዮ like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን። ማንቸስተር ዩናይትድ እንግዲህ በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ካጋጠመው እንግዲህ ከባድ ሽንፈት ማግስት የአመራር ለውጦች ይኖራሉ ተብሎ በብዙ ሰው በሰፊው ተጠብቆ ነበር። ከዚህም ጋር ተያይዞ ዴቪድ ኦርንስታይን የተባለው የስፖርት ጋዜጠኛ የማን ዩናይትድ ዳይሬክተር የሆነውን ከ2 ዓመት በኋላ ክለቡን እንደሚለቁ አረጋግጠዋል ማለት ነው። በእግር ኳሱ ዓለም ግዙፍ የሆነው ማንቸስተር ዩናይትድ በከፍተኛ የስልጣን እርከኑ ላይ ጉልህ ለውጦችን ሊያይ ነው። ምክንያቱም የእግር ኳስ ዳይሬክተሩ አንዲ ኦቦይል ከ2 ዓመት ቆይታ በኋላ ከስልጣን መልቀቁ እንደሆነ ተነግሯል። የአትሌቲክሱ ጋዜጠኛ ዴቪድ ኦርንስታይን እንደዘገበው ከሆነ የኦቦይል መልቀቅ በሰር ጂም ራትክሊፍ በሚመራው አዲሱ የባለቤትነት መብት ስር የክለቡን ቀጣይ ማሻሻያ ሌላ ገጽ ያሳያል ብሏል። በፕሪምየር ሊጉ የከፍተኛ ብቃት መሪ በመሆን ዩናይትድን የተቀላቀለው አንዲ ኦቦይል የቀድሞ የእግር ኳስ ዳይሬክተር የነበሩትን ጆን ሙርቶንን በመደገፍ ረገድ ትልቅ ሚና ነበረው። የእርሱ ተልዕኮ የወንዶችን፣ የሴቶችና የአካዳሚ ቡድኖችን በማካተት የማንቸስተር ዩናይትድ ስራዎችን ሁሉንም ገጽታዎች ከፍ ማድረግ ነበር። በዩኤፋ ፕሮ ፈቃድና በሊቨርፑል፣ በኮቨንትሪ ሲቲና በሬክስሃም ውስጥ ያሉ ሁኔታዎችን የሚያካትት አስደናቂ ዳራ ያለው የኦቦይል ተጽዕኖ ትልቅ እንደነበር ተገልጿል። ኦርንስታይንም እንደዘገበው ዩናይትድ ጆሹዋ ዚርኪዚን፣ ሌኒ ዮሮን፣ ማቲያስ ዴላይትንና ኑሴር ማዝራዊን እንዲሁም በመጨረሻው ሰዓት ማኑኤል ኡጋርቴን ሲያስፈርም ኦቦይል በክረምት የዝውውር መስኮቱ ላይ ከፍተኛ ተሳትፎ አድርጓል ብሏል። የእሱ ጥረት አሁን ያለውን ቡድን በከፍተኛ ደረጃ በመቅረጽ ወደፊት ለሚገጥሙት ፈተናዎችም አዘጋጅቷል ብሏል። ኦቦይል በሰር ጂም ራትክሊፍ አገዛዝ የመጨረሻው ሚና በአፕሪል ወር የሙርቶፍ መልቀቅን ተከትሎ ማንቸስተር ዩናይትድ እየተካሄደ ያለውን የሽግግር ደረጃ ያሳያል። የኢኒዮስ ስፖርት ዳይሬክተር ሰር ዴቭ ብሬልስፎርድ አዲስ ተዋረድ እንዲመሰርቱም ረድቷል። ወሳኝ ተግባር ክለቡ እንደ ኦማር ቤራዳ፣ ጄሰን ዊልኮክስ እና ዳን አሽዋርዝ ያሉ ቁልፍ ሰዎችን ሚናቸውን እንዲወጡ ሲጠብቅ ነበር። ይህ የስትራቴጂካዊ ተሃድሶ ዓላማ የክለቡን አቅጣጫና የአሰራር ቅልጥፍና ለማጣራት ነው። ዩናይትድ እየተሻሻለ ካለው የእግር ኳስ ገጽታ ጋር መላመድ ሲቀጥል እነዚህ ለውጦች ሊመራ የሚችል የአመራር አስፈላጊነት ይበልጥ ግልጽ ይሆናል ማለት ነው። የኦቦይል መልቀቅ እንደ ኪሳራ ሊቆጠር ይችላል። ነገር ግን የክለቡ ምኞት ሊያሳድጉ የሚችሉ አዳዲስ ሀሳቦችንና ስልቶችን መንገዱን ይከፍታል ተብሏል። ክሪስቶፈር ቬቪል የቅጥር ጊዜያዊ ዳይሬክተር በመሆንና ሌሎች አዳዲስ ሹመቶችን በማግኘት በማንቸስተር ዩናይትድ ያለው የአመራር ሽግግር በተጠናከረ ሁኔታ ላይ ነው ተብሏል። የምክትል እግር ኳስ ዳይሬክተር ሚና በተለይም የማንቸስተር ዩናይትድ አቋም ባለው ክለብ ውስጥ ውስብስብ የኃላፊነት ድርድርን ያካትታል። ከተጫዋቾች ግዢና ሽያጭ እስከ አጠቃላይ የስትራቴጂክ እቅድ ማውጣት እንደ ኦቦይል ያለ ቁልፍ ሰው መልቀቅ ቀጣይነትና ፍጥነትን ለመጠበቅ ፈጣን ትኩረትና ብቁ አያያዝን ይጠይቃል ተብሏል። ስለሆነም የማንቸስተር ዩናይትድ ቀጣይ ሀሳብ ምንድን ነው የሚለውን ስንመለከት በዚህ አመራር ለውጥ ላይ ማንቸስተር ዩናይትድ ወደ ራትክሊፍ ዘመን መሸጋገርን ለማረጋገጥ የአዲሱ ቡድኑን ጥንካሬ መጠቀም ላይ ማተኮር አለበት። መጪዎቹ የውድድር ዘመናት ክለቡ እነዚህን ለውጦች በምን መልኩ እንደሚቆጣጠርና በሜዳው ላይ ወደ ስኬት መተርጎም ይችሉ እንደሆን የሚነገሩት ይሆናል ማለት ነው። እንደኔ ምልከታ ከሆነ ለአንድ የማንቸስተር ዩናይትድ አፍቃሪ ደጋፊ የአንዲ ኦቦይል መልቀቅ የስጋትና ጉጉትን የደባለቀ ሀሳብ ሊያነሳሳ ይችላል። ኦቦይል ሰፊ ልምድ ያለውና የተረጋገጠ ታሪክ ያለው፣ በቅርብ ጊዜ የዝውውር መስኮቶች ወቅት ቡድኑን በማጠናከር ረገድ ትልቅ ሚና ተጫውቷል። ጉልህ በሆኑ ፊርማዎች ላይ በመሳተፉ ደጋፊዎቹ በከፍተኛ ደረጃ ሊወዳደሩ የሚችሉበትን ቡድን ለመቅረጽ ረድቷል ማለት ነው። ሆኖም እንደ ዩናይትድ ደጋፊዎቻችን የለውጥ እድሉን ማየት አለብን። እንደ ዳን አሽዋርዝ እና ክሪስቶፈር ቪቭል ያሉ ሰዎች መምጣት አዳዲስ አመለካከቶችንና እውቀትን ወደ ጠረጴዛው ያመጣል ተብሏል። የኦቦይል መነሳት አፋጣኝ ተጽዕኖ ከባድ ሊሆን ቢችልም የረጅም ጊዜ ጥቅማ ጥቅሞች የዩናይትድ የቀድሞ ክብሩን ለማግኘት የሚያስፈልገው ሊሆን እንደሚችል በሰፊው ተገምቷል። ትክክለኛው ፈተና እነዚህ ለውጦች በሚቀጥሉት የውድድር ዘመናት የዩናይትድን አፈጻጸም እንዴት እንደሚነኩ ይሆናል የሚለው ነው። አዲሱ አመራር የክለቡን የውድድር ዘመን ጠብቆ ያቆየውንና የበለጸገውን ቅርጽ ያስከብራል ወይ የሚለውን ጥያቄ ጊዜ ብቻ ነው የሚገልጸው ሲሆን፣ ነገር ግን አንድ ነገር ግልጽ ነው። ቀያይ ሰይጣኖቹ በአዲስ ዘመን አፋፍ ላይ መሆናቸውና የመጪው ጉዞ እርግጠኛ ያልሆነውን ያህል አስደሳች እንደሚሆንም ተስፋ ይሰጣል እንላለን። ማንቸስተር ዩናይትድ የጁቬንቱስን ተከላካይ ኢላማ ውስጥ እንዳስገባ ተገለጸ። የማን ዩናይትድ ድፍረት የተሞላበት የጥር ወር የዝውውር ኢላማ ሊሆን ይችላል ተብሏል። Dynamic በሆነው የእግር ኳስ ዝውውሮች የማንቸስተር ዩናይትድ ስትራቴጂካዊ እንቅስቃሴዎች ብዙውን ጊዜ ትኩረት ይይዛሉ። እንደ ትራንስፈር ፉትቦል ዘገባ ከሆነ ቀያይ ሰይጣኖቹ በሚመጣው ጥር የጨዋታ ለውጥ ሊያደርጉ የሚችሉትን የጁቬንቱስን ወጣት ኮከብ ጁዋን ካባል ላይ እያዘጋጁ ነው ተብሏል። ይህ ዘገባ የዩናይትድን የስካውት ብቃት ጥልቀትና ቡድናቸውን ለማጠናከር በማድረግ ችሎታ ላይ invest ለማድረግ ያላቸውን ዝግጁነት ያሳያል። የማንቸስተር ዩናይትድ የግራ fullback በሰፊው ችግር ውስጥ እንዳለ ይታወቃል። በማንቸስተር ዩናይትድም የግራ ተከላካይ ቦታ ላይ አዲስ የፊት ገጽታ አስፈላጊነት በአሳዛኝ የጉዳት ቀውስ ምክንያት አሳሳቢ ሆኗል። ሉክ ሾውና ቲለር ማላሺያ በጉዳት በተገለሉበት ወቅት ቡድኑ ዲያጎ ዳሎትን ከወትሮ ሚና ውጪ ማሰማራትን ጨምሮ ጊዜያዊ መፍትሄዎች ላይ ሙከራ እያደረገ ይገኛል። ይህ ሁኔታ ዩናይትዶች የጥራት ማጠናከሪያዎችን ፍለጋ እንዲሞክሩ አፋጥነዋል ማለት ነው። ስካውቶቹም ወደ ጁቬንቱስ ደጃፍ እንዳመሩና ሆዋል ካባል ላይ ትኩረት መጣላቸው እየታየ ነው። ስለ ካባል አንዳንድ መረጃዎችን ስንመለከት ይህ የ23 ዓመቱ ካባል ከሄላስ ቬሮና ወደ ጁቬንቱስ በ12.8 ሚሊዮን ዩሮ ከተዘዋወረ ወዲህ የጣሊያን እግር ኳስ ፍላጎትን በፍጥነት ተላምዷል። ለቲያጎ ሞታ ቡድን ባሳየው አቋምም የማን ዩናይትድን ትኩረት ስቧልና ቀያይ ሰይጣኖቹ አሁን በአሊያንዝ ስታዲየም የሚደረገውን እድገት እየተከታተሉት ነው ሲሉ ቱቶ ጁቬንቱስ ዘግቧል ማለት ነው። ምንም እንኳን እድሜው ቢገፋም ካባል በጁቬንቱስ የመጀመሪያ አሰላለፍ ውስጥ ጎልቶ ታይቷል። በእንደዚህ አይነት ታላቅ መድረክ ላይ ያለውን ውስን ልምድ የሚቃወሙ ክህሎቶችንም እንዳሳየ ተገልጿል። ጁቬንቱስ ለካባል ፍላጎት እያደገ መሄዱን የተረዳ ሲሆን ወደ 30 ሚሊዮን ዩሮ ዋጋ እንደታመኑለት ተገልጿል። ሆኖም ክለቡ በውድድር ዓመቱ አጋማሽ እንዲሄድ ፍላጎት እንደሌለውም ጨምሮ ተናግሯል። ይህ ግምገማ አሁን ያለውን ችሎታ ብቻ ሳይሆን ወደ ከፍተኛ ደረጃ ተጫዋችነት የማደግ አቅሙን ያንጸባርቃል ማለት ነው። ለዩናይትድ በሚቀጥሉት ወራት የቀረበውን ቅናሽ ለመገምገም የሚወስነው ውሳኔ ከግምገማቸውና ከወደፊት ስልታዊ ግቦች ጋር በሚስማማ ስምምነት ላይ የመደራደር ችሎታዎች ላይ ሊመሰረት ይችላል ማለት ነው። በካባል ላይ መዋዕለ ንዋይ ማፍሰስ በደረሰበት ጉዳት ምክንያት የአጭር ጊዜ ክፍተትን ለመፍታት ብቻ ሳይሆን የማንቸስተር ዩናይትድ የቡድኑን የረጅም ጊዜ ጥንካሬና ተለዋዋጭነትን ለማጠንከር እንደ አንድ እርምጃ ሊወሰድ ይችላል። የማንቸስተር ዩናይትድ ፍላጎት ከተለያዩ የአጨዋወት ዘይቤዎችና ተግዳሮቶች ጋር መላመድ የሚችል ጠንካራ ቡድንን ለመገንባት ያለውን ሰፊ ስልትም ያሳያል። በእግር ኳስ ዓለም የችሎታ ገበያው ልክ በሜዳ ላይ እንደሚደረገው ትርኢት ተለዋዋጭ በሆነበት የጁዋን ካባል የቅርብ ጊዜ የስታትስቲክስ ተጫዋቹ ድንቅ እንደሆነ ያሳያል። በአሁን ሰዓት በጁቬንቱስ training እያከናወነ የሚገኘው ወጣት fullback ተጫዋች በከፍተኛ ደረጃ ተጫዋችነት ደረጃ ላይ እንደሚገኝም የሚጠቁሙ ተከታታይ ስራዎችን ሰርቷል ማለት ነው። የካባል ስታቲስቲክስ በመከላከልና ወደፊት በመጓዝ ላይ ስላለው ችሎታው ሚዛናዊ እይታን ይሰጣል። በዘንድሮ የውድድር ዘመን ከቅጣት ውጪ ጎል አላስቆጠረም። ይህም በ fullback ኦች 20ኛ percentile ላይ ያስቀምጠዋል ማለት ነው። ይህ የሚያሳየው ጎል ማስቆጠር ጥንካሬው ባይሆንም በሜዳ ላይ ያለውን ጥቅም ከጎል አስተዋጽኦ በላይ መሆኑን ያሳያል። እንደ አንዳንድ ስታቲስቲክሶች መረጃ መሰረት በ90 ደቂቃ በድምሩ 0.69 ምቶችን የሞከረ ሲሆን 0.03 assist በማድረግ እንግዲህ metrics ኦቹ ያሳያሉ ማለት ነው። የእሱ ሚና እድሎችን ከመጨረስ ይልቅ መፍጠር እንደሚያካትት ግልጽ ይሆናል ከላይ በተመለከትነው metrics ተነስተን ማለት ነው። ከመከላከል ተግባራት አንጻር ስንመለከተው ሴባል በከፍተኛ ደረጃ የላቀ ነው። የእሱ የመቶዎች ደረጃ ስንመለከት ኳስ block በማድረግ 86ኛ ላይ ይገኛል። በ clearance ደግሞ 94ኛ ላይ፣ የአየር ኳሶችን ድል በማድረግ 99ኛ ላይ ይገኛል ማለት ነው። ይህም መከላከል ጥንካሬውን ድንቅ እንደሆነ ያሳያል። 92ኛ ላይ በሚገኝበት percentile ውስጥ ያለው የ tackle መጠን የተቃዋሚ ጥቃቶችን ውጤታማ በሆነ መንገድ ማደናቀፍ እንደሚችልና አስፈሪ የኋላ መስመር መሆኑን እንግዲህ የበለጠ ያጠናክራል ማለት ነው። የማለፊያና የይዞታ መለኪያዎችም የካባልን ዘይቤ እና በጨዋታ አጨዋወት ውስጥ ያለውን ውጤታማነት ግንዛቤን ይሰጣሉ። የ73.2% የማለፍ ችሎታ አለው። ቁጥሩ እንደምትመለከቱት መጠነኛ ሊመስል ይችላል፣ ግን የማለፊያ ቁጥሮቹ አይንን ይስባሉ። በ90 ደቂቃ አማካኝ ከ3.76 ተራማጅ ማለፊያ በኩዮቹ የላይኛው ግማሽ ውስጥ እንዲገባ ያደርገዋል ማለት ነው። ይህም የሚያመለክተው አባል ተጫዋች ብቻ ሳይሆን ወደፊት የሚጫወቱ ተጫዋቾችን ለመጀመርና ለማበርከት የሚችል እንግዲህ ቁልፍ ተጫዋች እንደሆነ ነው ማለት ነው። የጆአን ካባል የ FBref ስታቲስቲክሳዊ profile እስካሁን እንደሚያመለክተው ከሆነ በማንኛውም ቡድን ውስጥ ቁልፍ የሚሆን ባህሪ ስላለው ተጫዋች አጠቃላይ እይታን ይሰጣል ማለት ነው። ማዳበሩንና መላመድን ሲቀጥል የመከላከል ችሎታውና የማጥቃት ተሳትፎው አቅሙ ውህደቱ በሚመርጡት የውድድር ዘመናት አስገራሚ ተጫዋች የሚያደርገው ይሆናል ማለት ነው። በቀጣይ የምንመለከተው መረጃ ደግሞ በቅርቡ ክለባችን የተቀላቀለው ማኑኤል ኡጋርቴም ዝምታውን ሰብሯል። እንግዲህ ትናንት ከማን ዩናይትድ ቲቪ ጋር ባደረገው ቆይታው ወደ ኦልድትራፎርድ እንዲሄድ ያሳመነውን ሌላኛው ተጫዋችም ገልጿል ማለት ነው። ማኑኤል ኡጋርቴ ባለፈው አርብ በክረምቱ የዝውውር መስኮት የመጨረሻ ሰዓታት ውስጥ ወደ ማንቸስተር ዩናይትድ መፈረሙ ይታወቃል። ነገር ግን ኡራጓዊ ወደ ኦልድትራፎርድ ለመዛወር ልቡ እንዲህ የጠነከረ በቡድኑ ውስጥ ባሉ ሁለት ተጫዋቾች ምክንያት ሊሆን ይችላል ተብሎ ነበር። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ለማዘዋወር ፒኤስጂ ቋሚ 50 ሚሊዮን ዩሮ፣ ተጨማሪ 10 ሚሊዮን እና ተጨማሪ 10% የሽያጭ ማፍረሻ እንደሚቀበለው ተዋውለዋል። ጋዜጠኛ ዱንካን ካስትስ በዚህ ሳምንት ፒኤስጂ በኡጋርቴ ላይ ምንም አይነት ስሜት እንደሌለውና ወደፊት ከማንቸስተር ዩናይትድ ምርጥ ተጫዋች መካከል አንዱ እንደሚሆን እንደሚጠብቀውም ጠቅሷል። የሆነ ሆኖ ኡጋርቴን ከቀያይ ሰይጣኖቹ ጋር በአብዛኛው ክረምት የሚያገናኘው ወሬ ነበር እና አማካኙ ልቡ ወደ ፕሪሚየር ሊጉ ለመዘዋወር አቅዶ እንደነበር ገልጿል። በመጀመሪያ ወደዚህ ልመጣበት ያሰብኩት አንደኛ ታሪኩ ነው። ምክንያቱም ሁላችንም ግዙፍ ክለብ ዩናይትድ ምን እንደሆነ ስለምናቅ ነው ሲል ኡጋርቴ ለዘሚረር የተሰኘው ጋዜጣ ተናግሮ ነበር። በዓለም ላይ ካሉ ምርጥ ቡድኖች አንዱ ነው። ወደ ክለቡ ከገባው ጊዜም ጀምሮ ጥቂት ተጫዋቾችን ተመልክቻለሁ። ከአንድ ወይም ከሁለት ተጫዋቾች ጋርም ተነጋግሬያለሁ። ይህም ከብሩኖ ፈርናንዴዝ እና ከሊሳንድሮ ማርቲኔዝ ጋር አውርቻለሁ ብሏል። በተጨማሪም ከፋኩንዶ ፔሊስትሪ ጋርም ብዙ አውርቻለሁ እና ስለ ሁሉም ነገር ነግሮኛል። የተፈጠረውን ድባብ፣ በኦልትራፎርድ የሚገነባውን የግጥሚያ ቀን ድባብ የማይታመን ነው ሲል ገልጿል ማለት ነው። ስለዚህ አዎ በጣም ጓጉቻለሁ። የዩናይትድን ታዋቂ ስቴዲየም በተጫዋችነት ብቀሰቅስና የደጋፊዎች መገኘት ቢሰማኝ ደስ ይለኛል። በጣም ተደስቻለሁ። እናም ከምንም በላይ ጉጉና ደስተኛ ነኝ። ግን ይህ ትልቅ ኃላፊነት እንደሆነ በግልጽ ተረድቻለሁ እና ለዚህም ዝግጁ ነኝ ሲል ለማን ዩናይትድ ቲቪ እንግዲህ የሰጠው interview ያመለክታል ማለት ነው። ማኑኤል ኡጋርቴ በጣም ከሚጠበቅ አዲሱ ፈራሚያችን መካከል አንዱ እንደሆነ አብዛኛው የክለቡ ደጋፊ የሚጠብቀው ተጫዋች እንደሆነ ይታወቃል ማለት ነው። ሌላኛው የምንመለከተው መረጃ እንግዲህ ስለ ስኮት ማክቶሚናይ ነው። የበፊቱ የማንቸስተር ዩናይትድ ተጫዋች የነበረው ፊል ጆንስ ማን ዩናይትድ ስኮት ማክቶሚናይን መሸጡ አሳዛኝና ትልቅ ኪሳራ ነው ብሏል። ዩናይትድ የማክቶሚናይን የመልቀቅ በዝውውር የመጨረሻ ቀን ናፖሊን መቀላቀሉ ይታወሳል። ሆኖም ቀይ ሰይጣኖቹና ናፖሊዎች በ25 ሚሊዮን ዩሮ አካባቢ ስምምነት ላይ እንደደረሱ ይታወቃል ማለት ነው። ማክቶሚናይ በልጅነት ክለቡ በ255 ጨዋታዎች 29 ጎሎችን ያስቆጠረ ሲሆን በኮንትራቱ የመጨረሻ ዓመት ላይ የገባ ሲሆን ዩናይትዶች ይህንን ውል ለተጨማሪ አንድ ዓመት የማራዘም አማራጭ ነበራቸው። ስኮትላንዳዊ international ለቀይ ሰይጣኖቹ የመጨረሻ ግጥሚያ ከብራይተን ሆቭ አልቢዮን ጋር የተደረገው ለመጨረሻዎቹ እንግዲህ 11 ደቂቃዎች ከተጠባባቂ ወንበር ወጥቶ መጫወቱ ይታወሳል። በዛ ጨዋታም ዩናይትዶች እንግዲህ በብራይተን በ2-1 እንደተሸነፉ ይታወሳል ማለት ነው። የዩናይትድ sporting director የሆነው ዳን አሽዋርዝ የ27 ዓመቱ ኮከብ ለአዲስ ክለብ የመልቀቅ ፍላጎት እንዳለው ሲገልጽ የማክቶሚናይ ሽያጭ ክለቡ የፕሪሚየር ሊጉን የትርፍና የዘላቂነት ሕጎች ማለትም የ PSR ን ማክበር ባለው ፍላጎት ብቻ የተነሳሳ እንደሆነ አብራርቷል ማለት ነው።
ፊል ጆንስ እንግዲህ ለቢቢሲ ስፖርት በፉትቦል 365 በኩል እንደነገረው ከሆነ ከ midfielder ኡ ጋር የመልበሻ ክፍል የተጋራው ጆንስ ማክቶሚናይ በኦልትራፎርድ ላይ አወንታዊ ተጽዕኖ እንደነበረውና በጣም እንደሚናፍቀው ተናግረዋል። የቀድሞ የእንግሊዝ ዓለም አቀፍ እንዲህ ሲል ጨምሮ ተናግረዋል። እኔ በጣም እጅጉን እወደዋለሁ። ድንቅ ልጅ ነው። እሱ በመልበሻ ክፍል ውስጥና በአካባቢው ጥሩ ነበር። ሰዎች ለእርሱ ክብር ከሚሰጡት የበለጠ ጥራት ያለው ይመስለኛል። እርሱ ሰዎች ምስጋና ከሚሰጡት በቴክኒክ እጅግ በጣም የተሻለ ነው ብሏል። ባለፈው የውድድር ዘመን ለዩናይትድ እና ስኮትላንድ እንዳሳየው በተወሰኑ ጊዜያት ወደ ሳጥን ውስጥ ይደርሳልና የተወሰኑ ግቦችንም አስቆጥሯል። ጆንስ አክሎም ለምን እንደሄደ ተረድቻለሁ። ከ Financial Fair Play ሕጎች አንጻር እንደሆነ አውቃለሁ። ይህም ትንሽ አሳፋሪ ነው ብዬ አስባለሁ። አሁንም Financial Fair Play ምክንያት የአካዳሚ ውጤት ድንቅ ተሰጥኦችን መሸጥ እንዳለብን እየተነገረ ይገኛል። ይህም በእጅጉ ያሳዝናል ብሏል። ከዚህ ጋር ተያይዞ ይህ ጉዳይ መታየት እንዳለበት ፊል ጆንስ ገልጿል። በመሄዱም በጣም አዝኛለሁ። እሱ የቡድኑ አስፈላጊ አካል ነበር። ኪሳራ እንደሚሆን አምናለሁ። ለቡድኑ ትልቅ ኪሳራ ነው፣ ግን በእሱ ደስ ይለኛል ብሏል። በትናንትናው ዕለት መልእክት ልኬለታለሁ እና መልካም እድልም ተመኝቼለታለሁ ሲል ፊል ጆንስ ገልጿል። አድማጭ ተመልካቾቻችን፣ እንግዲህ ስለ ማንቸስተር ያዝንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ እንግዲህ የመረጃ ቪዲዮቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። እንዲሁም ይህንን ቪዲዮ like ማድረጋችሁ እንዳትረሱ። መልካም ጊዜ።